የተከበራችሁና የተወደዳችሁ ወገኖቼ፣ በየትኛውም የዓለም ዳርቻ የምትገኙ ሁሉ ሰላምና ጤና ዘውትር እንዲሆንላችሁና እንዲበዛላችሁ ከልብ እመኛለሁ። ለመጀመሪያ ጊዜ ወደ ቻናሌ የመጣችሁ እንኳን ደህና መጣችሁ በማለት የቤተሰቤ አባል እንድትሆኑ በአክብሮት እጋብዛችኋለሁ። ለዛሬ ይዤ የቀረብኩት አምስቱ ወርቃማ አገልግሎቶች የሚል ርዕሰ ጉዳይ ነው። አምስቱ ወርቃማ አገልግሎቶች። ንግግሬን የምጀምረው የእግዚአብሔርን ቃል በማንበብ ነው። እንዲህ ይላል፣ እርሱም አንዳንዶቹ ሐዋርያት፣ ሌሎቹም ነቢያት፣ ሌሎቹም ወንጌልን ሰባኪዎች፣ ሌሎቹም እረኞችና አስተማሪዎች እንዲሆኑ ሰጠ ይላል። ኤፌሶን ምዕራፍ 4 ቁጥር 31። ይህንን መልእክት የጻፈው ሐዋርያው ቅዱስ ጳውሎስ ነው ለኤፌሶን ቤተ ክርስቲያን። ጌታችን ኢየሱስ ክርስቶስ ቤተ ክርስቲያንን መሰረተ። የቤተ ክርስቲያን ራስም እርሱ ራሱ ሆነ። በመሆኑም ቤተ ክርስቲያን በአግባቡና በስርዓት ማደግ እንድትችል የተሰጡ አገልጋዮች ያስፈልጓታል። የተሰጡ አገልጋዮች፣ እነዚህ የተሰጡ አገልጋዮች ወርቃማ አገልግሎቶች ናቸው። አምስቱ ወርቃማ አገልግሎቶች። እነዚህ አምስቱ ወርቃማ አገልግሎቶች የሚባሉት እነማን ናቸው? ቅድም ያነበብነው የእግዚአብሔር ቃል ውስጥ የሚገኙ አምስቱ የአገልግሎት ጸጋዎች ናቸው። አንደኛ ሐዋርያ፣ ሁለተኛ ነቢይ፣ ሶስተኛ ወንጌላዊ፣ አራተኛ ፓስተር ወይም መጋቢ እረኛ፣ አምስተኛ መምህር አስተማሪ። እነዚህ ራሳቸው የየራሳቸው ጸጋ አላቸው። ሐዋርያ ተልእኮ ያለው ነው። ነቢይ ራእይ ያለው ነው። ወንጌላዊ ኮሚሽን ወይም mission ያለው ነው። ፓስተር ርኅራዬ የሚያሳይ ነው። መምህር ፍቅር ያለው፣ በፍቅር የሚያስተምር። እነዚህ ሁሉ ውህደት ፈጥሮ አንዲቷን ቤተ ክርስቲያን የሚያሳድጉ ናቸው። የመጀመሪያው አገልግሎት እያንዳንዱ አጥቢያ ቤተ ክርስቲያን ሐዋርያዊ ተልእኮ ሊኖራት ይገባል። እያንዳንዳቸው አጥቢያዎች ሐዋርያዊ ተልእኮ ሊኖራቸው የሚገባ እውነት ነው። ሁለተኛው ነቢያዊ አገልግሎት ነው። ነቢያዊ አገልግሎት ቤተ ክርስቲያን አዳዲስ ራእይ፣ አዳዲስ መገለጥ፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን አጀንዳ የሚያመጡ፣ እግዚአብሔርን መስማት የሚችሉ ነቢያት ያስፈልጋሉ። ይሄ ወርቃማ አገልግሎት ነው። ሶስተኛው ተልእኮን በአግባቡ የሚወጡ፣ ራእይ ያላቸው፣ ቢሮ የማያምራቸው፣ በኃይልና በስልጣን ለአንድ ግለሰብም ሆነ ለቡድን ወንጌል የሚሰብኩ፣ የታጠቁ፣ የገባቸው፣ የተቀቡ ወንጌላውያን ያስፈልጋሉ። ይሄ ወርቃማ አገልግሎት ነው። አራተኛው ለሰዎች ርኅራዬ ማሳየት የሚችሉ፣ ማስተማርና ማስታጠቅ የሚችሉ፣ የሚያስተምሩ፣ የሚጎበኙ፣ የሚፈልጉ፣ የሚከታተሉ፣ የሚመክሩ፣ የሚገስጹ የአባትነት መንፈስ ያላቸው ፓስተሮች ወይም መጋቢዎች ያስፈልጋሉ። አምስተኛውና የመጨረሻው ለሰዎች ፍቅር ያላቸው፣ የተሰወረውን የእግዚአብሔር እውነት መገለጽ የሚገባ፣ ሰዎች ማወቅ የሚገባቸው መግለጽ የሚችሉ፣ የሚያስታጥቁ፣ የሚያበቁ፣ የቃሉን ምስጢር ቆፍሮ የሚያወጡ፣ የሚገልጡ የመጽሐፍ ቅዱስ አስተማሪዎች ያስፈልጋሉ። ይሄ ወርቃማ አገልግሎት ነው። እንግዲህ እነዚህ አምስቱ ወርቃማ አገልግሎቶች በመንፈስ ቅዱስ አነሳሽነት በእግዚአብሔር ፈቃድ ለቤተ ክርስቲያን የተሰጡ ወርቃማ አገልግሎቶች ናቸው። እውቀት ወሳኝ ነው። አለማወቅ ያጠፋል፣ እውቀት ያድናል። እነዚህ እንግዲህ አምስቱ ወርቃማ አገልግሎቶች ናቸው። ቤተ ክርስቲያን በዚህ መሪህ ብትጠቀም ቤተ ክርስቲያን ታድጋለች፣ ቤተ ክርስቲያን ትሰፋለች። አገልጋዮችም በጸጋቸው ያገለግላሉ እንጂ እርስ በርሳቸው አይገፋፉም። አገልግሎታቸው እንደ ስልጣን አያዩም፣ እንደ ማዕረግ አያዩም። እኔነትን አይፈልጉም፣ እኔነት አያጠቃቸውም። ራሳቸውን አያሳዩም፣ ዝናቸውን አያሳዩም። ሐዋርያም በተጠራበት መጠራት፣ ነቢዩም በተጠራበት መጠራት፣ ወንጌላዊውም፣ ፓስተሩም፣ አስተማሪውም በተጠራበት መጠራት የሚሄድ ነው። ሁሉም በየመንገዱ በየፊናው የሚሄድ ነው፣ የሚንቀሳቀስ ነው። የእግዚአብሔርን ቤት ለማገልገል የተሰጡ አገልጋዮች ናቸው። እነዚህ ወርቃማ ናቸው። እነዚህ የከበሩ ናቸው። የከበረ አገልግሎት ነው። የከበረ ጸጋ ነው። የከበረ እውነት ነው። በዚህ መርህ መጠቀም ቢቻል አገልጋዮች ሁሉ በፍቅር፣ በአንድነት፣ እጅ በእጅ በመያያዝ፣ ተተኪ አገልጋዮችን በማፍራት፣ በማስታጠቅ፣ በመቀባት፣ ጸጋቸውን share በማድረግ፣ እውቀታቸውን share በማድረግ፣ ለሌሎች በማካፈል ቤተ ክርስቲያን ታድግ ነበር። ነገር ግን ችግር አለ። ዛሬ ችግር አለ። እነዚህን ወርቃማ አገልግሎቶች የሚያራክሱ፣ እንደ ርካሽ ዕቃ እንዲቆጠር ያደረጉ ሰዎች አሉ። ጥቂት ግለሰቦች አሉ። የሚታሙ አሉ። ነቀፋ ያለባቸው ሰዎች አሉ። ነገር ግን ከነቀፋው ባሻገር ነቀፋውን ሳናይ እውነትን ብቻ እያየን፣ እውነትን ብቻ እያንጸባረቅን፣ ለእግዚአብሔር ክብር እየኖርን እነዚህን ወርቃማ አገልግሎቶችን መጠቀም እንደሚገባ ላስታውቅ እወዳለሁ። ይህንን መልእክት ከወደዳችሁ like አድርጉ፣ ለጓደኞቻችሁም share አድርጉ። አስተያየት ካለ እቀበላለሁ። ጥያቄ፣ ሀሳብ ካለ በ comment መስጫ ላይ ማስቀመጥ ትችላላችሁ። እስከ መጨረሻው ድረስ ስለተከታተላችሁኝ አመሰግናለሁ። እግዚአብሔር ይባርካችሁ።